ፎቶ ያረኩላችሁ ቪዲዮ ላይ በእውነት በጣም ነው እንትን ያልኩት፣ ማርያምን በጣም ነው ሩታዬ ያሳዘነችኝ። በነገራችን ላይ እኔ በአብርሽም አልፈርድበትም በሩታም አልፈርድባትም። ምክንያቱም እነሱን እየበጠበጣቸው ያለ ከኋላ እየመጣ ያለ ሰው ነው። ዛሬ እንግዲህ ሩታ ቻው ብሎ ሰላም ብሎ ሲሄድ ተከትላ እንግዲህ እንደዚህ ስትይዘው፣ በነገራችን ላይ ግን ግፍትር አላረጋትም። እጁን ብቻ ነው ቀስ አርጎ ሳብ አርጎ በቃ ዝውር ሳይል ሄደው ማለት ነው። እና በጣም ነው ያሳዘነችኝ ሩታ። እንደዚህ ይጨክንብኛል ብዬ አስቤ አላቅም ነበረ። እንደ በፊቱ ይሆናል ብዬ ነበር ያሰብኩት። እሱ ግን በዚህ ልክ ጨክኖብኛል ነው እያለች ያለችው። እንግዲህ አብርሽ እባክህን ተመለስላት፣ የእውነት ተመለስላት። ሩታ ለአንተ ምን ያህል ቦታ እንዳላት ጠንቅቀህ ታውቃለህ አብርሽ። ስለዚህ እባክህን ነው የምለው። አብርሽ ሁሉንም ነገር ጨርሻለሁ መሄድ ነው ያለብኝ ነው እያለ ያለ ነው። ማንንም ሰው አልፈልግም ነው እያለ ያለው ማለት ነው። እና እኔ እንጃ ውዶችዬ፣ ብቻ ለእኔ ከብዶኛል። ሩታ ስታለቅስ አሳዝናኛለች። ይቅርታ አድርጉልኝና ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ያለሁላችሁ አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁ እንዳትረሱት። እንግዲህ አሁንም ብቅ ብያለሁኝ። እውነት ዛሬው ቪዲዮ አዝኛለሁ። እውነት ለመናገር አብርሽዬ please እባክህን በዚህ ልክ ሩታን እንዳትሰብራት፣ እውነት እንዳትሰብራት አደራህን። እውነቴን ነው የምልህ የእውነት ለማንም ብለህ እውነት በዚህ ልክ ሩታን እንዳትሰብራት፣ የእውነት በዚህ ልክ ተሰበርካት በጣም ከባድ ነው። አብርሽ እባክህን ሁሉንም ነገር ትተኸው እንዳልተፈጠረ ሆነህ እባክህ ነገሮችን ልታልፋቸው ይገባል ማለት ነው። የምሬን ነው እምላችሁ። ስለዚህ እባክህን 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 አብርሽ ልለምንህ። ሩታ ዛሬ በጣም አንጀቴን ነው የበላችኝ። በጣም ስታለቅስ በጣም ነው ያሳዘነችኝ። በእርግጥ እኔ አብርሽን በጣም አደንቀዋለሁ አደንቀዋለሁ የምላችሁ ነገር በቃ ጎበዝ ልጅ ነው። ሰውን ዘሎ አያስቀይምም። ብዙ ልጆች ለእሱ ብዙ ነገር እንትን ለማለት ይሞክሩበታል። ነገር ግን ሰውን ለማስቀየም በጣም ቦታ የለውም እና ሰውን አያስቀይምም። በጣም ምርጥ ልጅ ነው። ለሰው ክፉ መልስ አይሰጥም። በጣም ምርጥ ልጅ ነው አብርሽ እውነት ለመናገር። እና ሩታዬ ፈጣሪ ይርዳሽ ነው የምለው የእውነት ለመናገር እና እውነት ይርዳሽ ፈጣሪ። አብርሽ ደግሞ እርግጠኛ ነኝ በአንቺ ጨክኖ የትም እንደማይሄድ ባለሙሉ ተስፋ ነኝ። ይህንን ካደረገው እንግዲህ በጣም ያሳዝናል። የምር የምር በጣም ነው የሚያሳዝነው። ይህን ካደረገው ያሳዝናል በጣም። ግን እኔ ጨክኖ የሚሄድ አይመስለኝም የእውነት ለመናገር አብርሽ እንግዲህ አላቅም፣ እኔ እንጃ። አብርሽ እውነት ይህን ካደረግክ እኔ በጣም ከባድ ነው ነው የምለው። የምር ይከብዳል በጣም ይሄን የምታደርግ ከሆነ ይከብዳል አብርሽና እባክህ ቆም ብለህ ልታስብበት ይገባል ብዬ ነው የማስበው። የእውነት አስብበት፣ የምር ማሰብ አለብህ። ዝም ብለን የፊታችንን ነገ ሂደህ የምትጸጸትበትን ነገር አታድርግ አባቴ። ነገ የልጅህ መወለጃው ሰዓት ደርሷል። የልጅህ የምትስምበት ሰዓት ጊዜ ነው። ገባ አይደለ? ስለዚህ ተው እባክህን ነው የምለው። ያሰብካቸውን ሀሳቦች ሰርዛቸው ነው የምለው ማለት ነው። ስለዚህ እባክህ እኔ ይህንን ነው የምለው። እንግዲህ እባክህ ነው የምለው አብርሽን። የአብርሽ አነጋገር ዛሬ በጣም አስደንግጦኛል። እውነት እንኳን ሩታን አይደለም ቀርቶ እኔ ራሴ ደንግጫለሁ አነጋገሩ። እውነት ለመናገር አብርሽ ዝም ያለ ልጅ ነው ታውቃላችሁላችሁም እንግዲህ እና ሩታዬ ፈጣሪ እርዳት። እውነት ስብስብ ብላ ስትር ብላ ልጇን ወልዳ የምትንከባከብበት ፈጣሪ ያርግላት ነው የምለው። እኔ ሌላ ምንም አልልም እውነት ለመናገርና I don't know ብቻ አላውቅም። እኔ በጣም ደንግጫለሁ፣ አዝኛለሁ ዛሬ ባየሁት ነገር እውነት ለመናገር ለምን እደብቃችኋለሁ? ምክንያቱም I don't know አላውቅም። የአብርሽ ውሳኔ አብርሽ ታውቁታላችሁ። አብርሽ ውሳኔ ሲወስን ከባድ ነው የአብርሽ ውሳኔ ማለት ነው። እና አንዲን ነገር አረጋለሁ ካለ አረጋለሁ ነው አብርሽ። እና ይሄ ነገር ስላለ አብርሽ ትንሽ ያስፈራል ውሳኔው። የአብርሽ ውሳኔ ልብ ይሰብራል። የእውነት የምሬ ነው የምላችሁ። እንጃ እኔ አላቅም ብቻ ሩታዬ ፈጣሪ ይሁንሽ ይርዳሽ። እኔ እናት አንቺ ጠንካራ ነሽ። አሁንም ጠንካራ ሆነሽ ይችን ፈተና ለማለፍ ሞክሪ። አንቺን እየፈተነሽም ሊሆን ይችላል። እስቲ ይሄር ትላለች አትሂድ አትልም የሚል ፈተናም እየፈተነሽ ሊሆን ይችላል እና በርትተሽ ይችን ፈተና ለማለፍ ሞክሪ ነው የምለው። እጅ እንዳትሰጭሽ ማማ እያደራሽን እጅ መስጠት የለብሽም። እየፈተነሽም ሊሆን ይችላል አታውቂምና እጅ እንዳትሰጪ መበርታትና መጠንከር አለብሽ ነው የምለው። ሁሉም ነገር ይስተካከላል። እስከዛ ግን አንቺ እጅ እንዲያሰጭ መበርታት አለብሽ። በቃ ልሂድ እንኳን ቢልሽ በቃ አትሄድም ለማለት በቃ መጠናከር አለብሽ። ገባሽ? ያኔ እውነትም ለእኔ ይህች ልጅ ቦታ አላት የሚለውን እንዲረዳ እና መበርታት እንዳለብሽ ነው የምነግርሽ። እየፈተነሽ ነው የሚመስለኝ ሳስበው፣ አሁን አሁን እየፈተናት ነው የሚመስለኝ እና አላቅም ብቻ ውዶችዬ፣ እና ብቻ እንግዲህ እግዚአብሔር ሰላማቸውን ይመልሰው። እኔ ሌላ ምንም የምለው ነገር የለኝም። እውነት ለመናገር ነገሮቹ ትንሽ ይከብዳሉ። አብረ ሲናገር እንደሰማሁት ደግሞ አልመለስም ነው እያለ ያለው፣ አላቅም ብቻ እንደዚህ የሚያስወስን ውሳኔ ነገ የልጅ አባት ልትሆን ነገ ልጅን ተወልዶ ልትስም እንደዚህ አይነት ውሳኔ ባትወስን አሪፍ ነው ባይነኝ የእህትነት ምክሬ ማለት ነው ውዶች። ተሳሳትኩ እንዴ? አልተሳሳትኩም። ስለዚህ እናንተ ደግሞ እስኪ የምትሉትን ትላላችሁ ብዬ አስባለሁ። የኔ ሀሳብ ይሄ ነው። አብርሽ እርግጠኛ ነኝ ይችን የመሰለች ቆንጆ ሩታዬን ጥሎ አይሄድም። ያጋጥማሉ ውዶች፣ ሁላቸውም ላይ አንፍረድባችሁ፣ መፍረድ አንችልም። አንዳንዴ እንዲህ አይነት ነገር ያጋጥማችኋልና ለመፍረድ ባንቸኩል አሪፍ ነው ባይ ነኝ። ለመፍረድ መቸኮል ትንሽ ይከብዳል እና ሩታዬ እንግዲህ ተረጋጊ ነው የምለው። ይሄን ለማለት ነው የመጣሁት። ወዳችኋለሁ፣ አከብራችኋለሁ ውዶችዬ። መልካም ቆይታ ይሆንላችሁ። Bye bye።